ያለውን አገልግሎት እንመለከታለን። በሀገር ውስጥ ቤተ ክርስቲያን ሲቃጠል ብዙ ብዙ ነገር እናያለን። እግዚአብሔር በጣም የሚገርመው ነገር እዛ ካሉት ሊቀ ጳጳስ ጋር ስንነጋገር የጠየቅነው 500፣ ማነው 5000 ካሬ ነበረ። ነገር ግን ሰዓቱና ጊዜው ሲደርስ የሰጡን ምን ያህል እንደሆነ ታውቃላችሁ? 17,000 ካሬ ሰጡን። እግዚአብሔር ድንቅ ነው በእውነት። በአንድ ወቅት ላይ ብፁዕ አባታችንን ይዤ አስተርጓሚ ሆኜ ከሃይማኖት ሚኒስትሩ ጋር ገባን። አንድ ጊዜ በእውነት ድንቅ ነገር ነው። ምን ሆነ? ወደ 22 አምባሳደሮች ነበሩ፣ የአረብ አገር አምባሳደሮች፣ እና የዚህ ሀገር የእንግሊዝ የፓርላማ አባል በቦታው ተገኝቶ ነበርና ሶስት ሃይማኖቶችን አንድ ለማድረግ ለማወያየት የቀረበ ፕሮጀክት ነበረ። ክርስትና፣ እስልምናና ይሁዲን። በዛ ዙሪያ ላይ research ሰራ ነበርና እንደ አጋጣሚ የእኛም ቤተክርስቲያን በዛ ፕሮግራም ላይ ተጋብዛ ሄደን ነበር። እኔም በወቅቱ የነበሩት ብፁዕ አቡነ ዲሜጥሮስን በአስተርጓሚነት ሄድን። በሙሉ ሼኮች ናቸው። ሄድን፣ ሰላም አሉ እና ምን አሉ ሼኩ? እንዳልኳችሁ ወደ 22 አምባሳደሮች አሉ። በመካከላችን ማን እንዳለ ታውቃላችሁ ወይ አሉ። ብፁዕ አባታችን እንደዚህ በግራ ቆመው፣ ሼኩ በመሃል ቆመው። ምክንያቱም ባህላቸው ስለሆነ ሁሉም ይነሳል ልክ ሲገባ ዋናው ሰላም ለማለት። ሰላም ተብሎ እያንዳንዱ ሰላም ከተባለ ነው ሰው የሚቀመጠው እና በመካከላችን ማን እንዳለ ታውቃላችሁ አሉ። አናውቅም አሉ። ላ ወላህ አሉ ሰዎቹ በሙሉ ሼኮቹና እንግዲህ እነዚህ አምባሳደሮች ወደ 22 ሀገር አምባሳደሮች ናቸው። እስልምና ከሞት ወደ ሕይወት ያሸጋገሩ ህዝቦች ናቸው በመካከላችን ያሉት ብለው ምስክርነታቸውን ሰጡ። ታላቅ ነገር አለ። ምክንያቱም እኛ ኢትዮጵያውያን እስልምና እንዳይጠፋ ምክንያት ሆነን ወደ ድነት ያመጣናቸው ናቸውና ምን አሉ? لنا دين عمرنا ما ندفعه አሉ። ዕዳ አለብን ከፍለን የማንጨርሰው። ይህንን ያሉት ሼኮቹ ናቸው፣ ያወቁት፣ ሃይማኖትን የተረዱት። ከፍለን የማንጨርሰው ዕዳ አለብን ለማ? ለኢትዮጵያውያን። ይህ ታላቅ ምስክርነት አለ። በእኛ ሀገር ደግሞ እየሆነ ያለውን እናውቃለንና እግዚአብሔር ዛሬ ይህንን ድንቅ ነገር ምክንያቱም ለእኛ መስጠት ብዙ ጊዜ ተደክሟል። አዎ፣ ብዙ ጊዜ ተለፍቷል። ነገር ግን እግዚአብሔር ሰዓትና ምን አለው? ጊዜ አለው። ያ ሰዓት ሲደርስ እኛ ትንሽ ነበር የፈለግነው፣ ትንሽ ነገር ነበር የጠየቅነው፣ ግን አብዝቶ ሰጠን እግዚአብሔር። ታላቅ ነገር ስላደረገ እግዚአብሔር አምላካችን እልል ብለን እስቲ እናመስግነው። መልካም፣ እንግዲህ ወደ መጨረሻው ማሳሰቢያ እንሄዳለን። ወደፊት እግዚአብሔር ቢፈቅድ በዛ ስፍራ ታላቅ ካቴድራል ሰርቶ ደግሞ ለማየት ለመስማት ያብቃን ሁላችንም።